እውነተኛው ዓለም ሲገለጥ ምዕራፍ 5። ጉዞ ወደ ገነትና መንግሥተ ሰማያት። የቀድሞው የኢትዮጵያ መሪ። በዚህ ስፍራ ጉብኝቴን እያደረግሁ ሳለሁ ከአንዱ ጫፍ አንድ የማውቀው ሰው ያየሁ መስሎኝ ዓይኖቼን ሳቀና ጌታ አይቶኝ ኖሮ ያን ሰው ታውቀዋለህ አይደል አለኝ። እኔም አዎን የአገሬ መሪ ነበር እኮ አልኩት። ጌታም እንዲህ አለኝ፣ ይሄ ልጅ በ1965 ዓመተ ምህረት ነው በአንዲት ልጅ ጋባዥነት ወደ ቤተ ክርስቲያኔ የመጣው። ልጁ የዋህና ቅን ነበር። ኋላም አማርኛ ለመልመድ ካለው ጉጉት የተነሳ ከዚህች ልጅ ጋር ቤተ ክርስቲያን መመላለሱን ይቀጥላል። ይህች ልጅ ትምህርቷን ጨርሳ ወደ አስመራ ከሄደችም በኋላ ለብቻው እየመጣ ይካፈል ነበር። ከዕለታት አንድ ቀን እኔን ለመቀበል ከልቡ ወስኖ ይቀበላል። ከዚያም በቤት ለቤት ኅብረት ውስጥ ይታቀፍና ዊንጌት አካባቢ በአንዲት ሴትዮ መኖሪያ ቤት ማክሰኞ ማክሰኞ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ የመጽሐፍ ቅዱስ ጥናቱን እየተማረ አንድ ዓመት ካሳለፈ በኋላ ውጤት አምጥቶ በአዲስ አበባ ዩኒቨርሲቲ ይመደብና እዚያ እየተማረ ሳለ በወቅቱ የነበረው የፖለቲካ ትኩሳት የበለጠ ይማርከውና ከቤት ለቤት ኅብረቷም ይቀራል። በዚያው ብዙ ከአስመራና ከመቀሌ የመጡ አዳዲስ ጓደኞች ስላፈራ የሕይወቱን ነገር በልቡ ውስጥ ቀብሮ ከጓደኞቹ ጋር ወደ ፖለቲካ ውስጥ ዘልቆ ገባ። ከዚያም በሕይወት ዘመኑ ሁሉ ፖለቲከኛ በመሆን አሳለፈ አለኝ። በኋላም ጌታ ይህ ሰው በመጨረሻ የታመመበትንና የሞተበትን ምክንያት ልክ እየተከናወነ በነበረበት ሁኔታ ያሳየኝ ጀመር። እየተመለከትሁም ሳለ የግብፅ የደህንነት አካሎች ተሰብስበው ስለ አባይ ጉዳይ የሚከታተል አንድ ልዩ ቡድን ተቋቁሞ ነበር። በመሆኑም ኢትዮጵያ በአባይ ወንዝ ላይ ስለምትገነባው ግድብ ግልጽ የሆነ ሪፖርት እንዲቀርብለት ይህ ቡድን በደህንነት ባለስልጣኑ ታዞ በተለያዩ ሰላዮቹ በኩል መረጃዎችን ይሰበስቡ ጀመር። ኢትዮጵያውያን ሳይቀሩ በገንዘብ ተደልለው በዚህ የስለላና መረጃ ስብሰባ ስራ ላይ ተሳታፊዎች ነበሩ። እነዚህን መረጃዎች ሙስሊም ከሆኑ ግለሰቦችና ከሌሎች የእስልምና አገር ዲፕሎማቶች ጋር አብረው በድብቅ አዲስ አበባ ውስጥ ተከታታይ ስብሰባ በማድረግ ነበር የሚለዋወጡት። በተቻለ መጠንም ይህ ጉዳይ ወደ ተግባር እንዳይገባ የኢትዮጵያ መንግስትን ጨምሮ በተለያዩ ምዕራባዊ ዲፕሎማቶች ሳይቀር መሞከራቸውን ቀጠሉበት። ነገር ግን ይህ ሙከራቸው በሙሉ በኢትዮጵያዊው መሪ ውድቅ ሲደረግባቸው በመቆየቱ መሪውን በገንዘብ ለመደለል በተለያየ መንገድ ሙከራ ቢያደርጉም ሊሳካላቸው አልቻለም ነበር። በስተመጨረሻም በ2003 ዓመተ ምህረት መጋቢት ወር ላይ ኢትዮጵያ ግድቡን መገንባት መጀመሯን ይፋ አደረገች። በዚህ ጊዜ ግብጾቹ እጅግ ተደናግጠው በተለያየ መንገድ ኢትዮጵያ ላይ ጫና ማሳደር ጀመሩ። እንዲያውም በወቅቱ በአገራቸው የነበረው የፖለቲካ አለመረጋጋት ያዛቸው እንጂ ያንንም ያህል መፈናፈን የማይቻልበት ሁኔታ ነበር የሚፈጠረው። ግብጾች ከያዙት እቅድ መካከል አንዱና ዋነኛው ይህንን የኢትዮጵያን መሪ መግደልና በአገሪቱ ውስጥ ያሉ ሙስሊሞችን የተለያዩ አጀንዳዎችን የተለያዩ አንጃዎችን እንዲያቋቁሙ በማድረግ አገሪቱን ማሸበር ነበር። እነዚህ አንጃዎች በኋላ ላይ ምስጢራቸው ተጋልጦ በኢትዮጵያ መንግስት መታሰራቸው ይታወቃል። ከዚህ ባሻገር በ2005 ዓመተ ምህረት የረመዳን ጾም ፍቺ ወቅት እስከ 15 ሚሊዮን ሙስሊሞችን ወደ አዲስ አበባ በሳምንት ጊዜ ውስጥ በማስገባት ድንገተኛ የህዝብ ማዕበል በመፍጠር በከተማይቱ ውስጥ ያሉ ቤተ መንግስቶችን፣ የሚኒስቴር መስሪያ ቤቶችን እንዲሁም የሬዲዮ ጣቢያዎችን በሙሉ በቁጥጥር ስር ማዋል የሚል ስትራቴጂ ነድፈው ሲንቀሳቀሱ መረጃው ቀድሞ በመንግስት ጆሮ በመግባቱ ሊከሽፍ ችሏል። ሆኖም ግን የመሪው ግድያ ጉዳይ ከተለያዩ የአረብ የስለላ ተቋማት ጋር በመቀናጀት በዓለም ዙሪያ ከሚደረጉ የተለያዩ ዓለም አቀፍ ስብሰባዎች በአንዱ ላይ እንዲከናወን እጅግ ምስጢር ተደርጎ ተይዞ ነበር።
በኋላም በግንቦት 2004 ዓመተ ምህረት 22ኛው የዓለም የኢኮኖሚ ፎረም በሚካሄድበት ወቅት ግድያው እንዲደረግ ተወስኖ፣ ነገር ግን በሌሉ አቅጣጫ ቀደም ሲል መሪውን በገንዘብ ለማማለል ይደረግ የነበረው ሙከራ እንደ አማራጭ ተይዞ ነበር። ነገር ግን ይህ በገንዘብ ለመደለል የተደረገው ሙከራ ፈጽሞ ሊሳካላቸው አልቻለም። ስለሆነም በዚሁ የስብሰባ ቀን እጅግ ረቂቅ የሆነ የጨረር መርዝ ተዘጋጅቶ ይህንንም ጉዳይ እንድታስፈጽም አንዲት የአረብ ዝርያ ያላት አሜሪካዊት ተመርጣ ነበር። በቅርብ ርቀትም አንድ የግብፅ የደህንነት ባለሙያ የጋዜጠኛ ባጅ በመልበስ የካሜራ ባለሙያነቱን የሚገልጽ የተጭበረበረ መታወቂያ በማሳየት ካሜራ በመያዝ መሪዎቹ መግለጫ በሚሰጡበት ሰዓት እየቀረጸ ነበር። በሌላ በኩል ደግሞ በግብፅ የደህንነት መስሪያ ቤት በሻዕቢያ በኩል በሚረዱ የኢትዮጵያ ተቃዋሚ ኃይሎች አንድ ኢትዮጵያዊ ጋዜጠኛ መሪውን ለመሳደብ ተዘጋጅቶ ነበር። የዚህ ጋዜጠኛ ስድብም ሰውየው ጨረሩ በሚወጋቸው ወቅት ድንገት የተለየ ባህሪ ሊያሳዩ ይችላሉ፣ ይህም በአካባቢው ኃይሎች ላይ ጥርጣሬ ሊፈጥር ይችላል በሚል ሽፋን ለመስጠት ነበር። ምናልባት የተለየ ባህሪ ቢታይባቸው እንኳን በአደባባይ መሰደባቸው አበሳጭቷቸው ነው በሚል ወደ ሌላ ምርምርና ጥርጣሬ እንዳይገባ ታስቦ ነበር ይህ የሆነው። ሆኖም ግን ተሳዳቢው ጋዜጠኛ ይህንን የግብጾች ተንኮል በፍጹም አላወቀውም ነበር። የግድያ ሙከራው የተከናወነበት ሂደት ይህንን ይመስል ነበር። ጋዜጠኛ መስሎ አጭበርብሮ ወደ ስብሰባው የገባው ግብፃዊ የደህንነት ሰው በካሜራው እየተመራ የመሪውን እንቅስቃሴ በጥንቃቄ ይከታተል ነበር። በኋላም ያቺ የአረብ ዝርያ ያላት አሜሪካዊት አስተናጋጅ የያዘችውን የጨረር መሳሪያ ተሳስታ በጋናው ፕሬዝዳንት ላይ በማድረጓ ይህ የደህንነት ሰው በካሜራው ላይ በተገጠመው ጨረሩን በሚያሳይ ማይክሮስኮፕ ተመልክቶ የእጅ ምልክት ቢያሳያትም እርሷ ግን ያለማቋረጥ በጋናው ፕሬዝዳንት ጭንቅላት ላይ ጨረሩን ተከለችው። በነገራችን ላይ ይህ ጨረር ፈጽሞ በሰው ዓይን የሚታይ ባለመሆኑ ማንም ሰው ሁኔታውን ማወቅ አይችልም ነበር። በኋላም ይህ የደህንነት ሰው ካሜራውን ለረዳቱ ሰጥቶ ቀደም ሲል በተቀጣጠሩት መሰረት መጸዳጃ ቤት አካባቢ ከአስተናጋጇ ጋር ይገናኛሉ። ከዚያም መሳሳቷን ነግሯት ኢላማውን በምልክት ከነገራት በኋላ ሌላ ጨረር የተሞላ በጣት እንኳን ሊደበቅ እስኪችል ትንሽ የሆነ መሳሪያ ሰጥቷት ቀደም ሲል የተጠቀመችበትን መሳሪያ ተቀብሏት ከኪሱ ባወጣው ቦርሳ መሳይ ዕቃ ውስጥ መለሰው። ይህንን ተግባር ከፈጸመ በኋላ ይህ የደህንነት ሰው ረጋ ብሎ ወደ ቦታው በመመለስ በካሜራው በመመልከት ላይ እንዳለ የጨረሩ ምልክት በኢትዮጵያዊው መሪ ጭንቅላት ላይ መነጣጠሩን ተመለከተ። በዚህ ወቅት ጨረሩ በግራ በኩል ያለውን የሰውየውን የአእምሮ ክፍላቸውን ሰንጥቆ በመግባት ላይ ነበር። ከስብሰባው በኋላ እኚህ መሪ ያልተለመዱ ባህሪያት ቢያሳዩም ጠባቂዎቻቸው ሁኔታው ከኢትዮጵያዊው ጋዜጠኛ ስድብ ጋር የተገናኘ መስሏቸው ስለተናደዱ ነው በሚል ለጉዳዩ ብዙም ትኩረት አልሰጡትም ነበር። እንዲያውም ወደ መኪና ሲገቡ በነበረበት ወቅት ሊወድቁ ተንገዳግደው ነበር። ነገር ግን ከግራና ከቀኝ በጠባቂዎቻቸው ደገፍ ተደርገው ወደ መኪናቸው እንዲገቡ ተደረገ። በመኪናው ውስጥም ለረጅም ጊዜ ካንቀላፉ በኋላ እንደምንም ራሳቸውን ተቆጣጥረው ተነሱ። ለነገሩ መርዙም ራሱ እንደዚህ ላለ ባህሪ የተሰራ በመሆኑ ጉዳዩ ሳይታወቅ ቀረ። በኋላም ህመማቸው ቀስ በቀስ እየተባባሰ መጥቶ ወደ ሆስፒታል እንዲገቡ ተደረገ። በሆስፒታል ቆይታቸውም ከፍተኛ የሆነ የሕክምና እርዳታ እንዲሁም ተደጋጋሚ የጭንቅላት ቀዶ ጥገና ቢደረግላቸውም አስቀድሞ በጫካ ሳሉ በጥይት ጭንቅላታቸውን ተመተው ስለነበር እና ብዙ ጊዜ የሥራ ጫና ሲፈጠርባቸው ራሳቸውን ስተው እስከ መውደቅ አልፎ አልፎ ያደርሳቸው ስለነበር የተደረገላቸውን የሕክምና እርዳታ ፍሬ አልባ አድርጎታል። ይኸው የቀድሞ የጤና ችግራቸው ግብጾች ያደረሱባቸውን ጭካኔ በሙሉ በዙሪያቸው ያሉ ባለስልጣኖችም ሆኑ ቤተሰቦቻቸው ከመገንዘብ ይልቅ የቀደመው በሽታቸው ተባብሶ ነው የገደላቸው ብለው እንዲያምኑ ከማድረጉም ባሻገር ደመኛቸውንም እንዳያውቁና እንዳይከታተሉ አድርጓቸው ነበር። ዕለት ዕለት የጤናቸው ሁኔታ ተባብሶ እስከ ሞት ድረስ እንደሚያደርስ ከተረዱ በኋላ በመኝታቸው ሳሉ በልባቸው ያኔ በወጣትነት ያመልኩት የነበረውን አምላክ ጌታ ኢየሱስ እባክህ ኃጢአቴንና በደሌን ይቅር በለኝ፣ አንተ የእውነት መንገድ ነህ እያሉ ወደ እግዚአብሔር በልዩ ተመስጦ ሲጮኹ ተመለከቱ። ኋላም ንስሐቸው ወደ እግዚአብሔር ፊት ሲገባና ተቀባይነት ሲያገኝ ሁለት ነጫጭ መላእክቶች ነፍሳቸውን ይዘው ወደ ገነት ሲያመጧት ልክ በሥጋ እንዳሉ በጤንነት እንደማውቃቸው ሆነው ተመለከቱ። ጌታም ንግግሩን በመቀጠል የመጀመሪያው ገነት የገባ የኢትዮጵያ መሪ ሆኖ ነው እንግዲህ እዚህ ያለው ሲለኝ እኔም እያየሁት ስለነበር አየኝና ለጌታ ወድቆ ከሰገደ በኋላ እባክህን ወዳጄ አናግረኝ አለኝ። ጌታም ሄደና ጭንቅላቱን አሻሸው። እርሱም እንዲህ አለ፣ እባክህ ጌታ ሆይ ልጆቼንና ቤተሰቦቼን ወደ አንተ እንዲመጡ አድርግልኝ አለው። ጌታም ከሰሙና ከታዘዙ ዛሬም ምሕረቴ ብዙ ነው አለው። በዙሪያቸው መልእክተኞች አሉላቸው፣ እነርሱን ይስሟቸው። መልእክት ካለህ ይኸው ንገረው ያድርስልህ ሲለው ወደ እኔ ዞሮ እባክህን ዞር ብዬ አይቻቸው የማላውቀውን ዘመዶቼን የኢትዮጵያ ሕዝብ ይንከባከብልኝ አደራ፣ ሚስቴን ልጆቼን ደግሞ እባካችሁ ወደዚያ እሳት እንዳትሄዱ እባካችሁ፣ ሁሉም እውነት ነው፣ ላያችሁ ደግሞ ናፍቄአለሁ። ኑ ወደ ጌታ ወደ ኢየሱስ፣ እርሱ ነው መንገዱ። የተውኩላችሁ ሀብትና ክብር ጠፊ ነው፣ የሚቀር ነው። አደራ አደራ አለኝ። በኋላም ጌታ ሲዳስሰው ፍጹም ደስተኛ ሆነ። እንደ ወጣትነቱም መመላለስ ጀመረ